አርዕስተ ዜና። የብርጌዱን የስኬት ጉዞ የሚያጠናክር ምክክር ተካሄደም። የአናብስቶች ፋኖ ጎንደር ተጋድሎ። የአማራ ፋኖ በጎጃም ከፍተኛ አመራሮች ከበላይ ዘለቀ ስምንተኛ ክፍለ ጦር አመራሮችና በክፍለ ጦሩ ስር ከሚገኙት አምስት ብርጌዶች አባ ኮስተር ብርጌድ፣ ሶማ ብርጌድ፣ ደባይ ጮቄ ብርጌድ፣ ዛንብራ ብርጌድ፣ ሽፈራው ገርበው ብርጌድ አመራሮች ጋር ለ3 ቀናት የፈጀ ውይይት አካሂደዋል። ኢትዮጵያ ከሶማሌ ጋር ለመደራደር ከኬንያ የቀረበላትን ጥያቄ መቀበሏን ገልጻለች። ታዳጊዎች መከላከያ ሰራዊት እንዲቀላቀሉ የግዳጅ ምልመላ እየተካሄደ መሆኑን አረጋግጫለሁ ብሏል ኢሰመኮም። ወደ ዝርዝር መረጃዎች አለፍን። የብርጌዱን የስኬት ጉዞ የሚያጠናክር ምክክር ተካሄደም። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ነበልባሉ ገርበው ውዳውክ ብርጌድ የስኬት ጉዞን የሚያጠናክር ምክክር አካሂደዋል። ባለፉት 16 ወራት የፋኖ ሲቪልና ወታደራዊ መዋቅር ተቀናጅቶ ለብርጌዱ የተሳካ ጊዜ እንዳሳለፈ የብርጌዱ የበላይ ጠባቂ ሻለቃ የኔ ዓለም ዘለቀ ተናግረዋል። ሻለቃ የኔ ዓለም አክለው ማህበረሰቡ በራሱ ተነሳሽነት ለወታደሩ ሁሉን አቀፍ ድጋፍ መስጠት ለስኬት ጉዞ ትልቅ ድርሻ ወስዷል ነው ያሉት። የምንከተለው ለጠላት የማይመች ወታደራዊ ጥበብ በብዙ አካባቢዎች የውትድርና የበላይነት እንዲገኝ አስችሏል ብለዋል። በትግል ጉዟችን የሚያጋጥሙ እንቅፋቶችን ማረም ከእያንዳንዱ ታጋይ የሚጠበቅ ታላቅ ኃላፊነት ነው ሲሉም ሻለቃ የኔ ዓለም አሳስበዋል። በምክክሩም በርካታ ሀሳብና አስተያየቶችን በተሳታፊዎች ተነስተዋል። የጋራ መግባባትም ተደርሶባቸዋል። የብርጌዱ አመራሮች፣ የወረዳው ጊዜያዊ አስተዳደር ካቢኔዎች፣ የሻለቃና የሻምበል አመራሮች የውይይት ተሳታፊም ነበሩ። ነበልባሉ የገረመው ወንዳውክ ብርጌድ የህዝብ ግንኙነት። የአናብስቱ ፋኖ ጎንደር ተጋድሎ። በምዕራብ ጎንደር ቀጠና የአማራ ፋኖ ጎንደር የአጣና ዋሴ ክፍለ ጦር ሰባት ብርጌዶችና ተከዜ ክፍለ ጦር አራት ብርጌዶች ትላንት ህዳር 26 2017 ዓ.ም ከሌሊት 11 ሰዓት ጀምሮ በተለያዩ ግንባሮች ሰፊ ቀጠናን ያካለለ አውደ ውጊያ ሲካሄድ ውሏል። በዚህም መሰረት ከገንዳ ውሃ ወደ ዲቢኮ በሶስት አስርት ጎማና በአንድ ስርኤፍ የጭነት መኪና ላይ ሲንቀሳቀስ የነበረውን ወራሪ ሰራዊት ከአጣና ዋሴ ክፍለ ጦር ተካ ብርጌድና ፍርዱ ብርጌድ እንዲሁም ከተከዜ ክፍለ ጦር ነጻነት ብርጌድ፣ ጎይቶም ርስቀ ብርጌድ፣ ብሶተኛው ብርጌድ እና ራስ አሞራው ውብነህ ብርጌዶች በቅንጅት በሰሩት ኦፕሬሽን እንቅስቃሴ ላይ የነበረውን የጠላት ኃይል በከፍተኛ ደረጃ ሙትና ቁስለኛም አድርገዋል። ከ50 በላይ የነፍስ ወከፍ መሳሪያ፣ ሶስት ብሬን፣ አራት ስናይፐር፣ 20 ምርኮኛ፣ ከ10 በላይ የክላሽ ጥይትን በምርኮ ማግኘታቸውም ተችሏል። ከአማራ ፋኖ በጎንደር አደረጃጀቶች በተጨማሪ የአማራ ፋኖ ጎንደር እዝ በጌ ምድር ክፍለ ጦር አይሸሽም ብርጌድና ጎቤ ክፍለ ጦር ክርስቲያን ታደለ ብርጌዶች በቅንጅት ከፍተኛም ተሳትፎ አድርገዋል። ከዚህም አውደ ውጊያ ጋር ተያይዞ በከፍተኛ ደረጃ ቁሳዊ፣ ሰብአዊና ስነ ልቦናዊ ስብራት የደረሰበት የሽብር ቡድኑ ሰራዊት በርካታ በሰብል ስብሰባ ላይ የሚገኙ ንጹሐንን በአደባባይ ረሽኗል። በዚህም አስከፊ ጭፍጨፋ ህጻናት፣ አረጋውያን፣ ነፍሰ ጡር አራሶችና በሕክምና ተቋም ውስጥ በጽኑ ደዌ ሕክምና የሚከታተሉ ንጹሐንም ይገኙበታል። ሌላው በማዕከላዊ ጎንደር ቀጠና የአማራ ፋኖ ጎንደር አድዋ ክፍለ ጦር ሻሁራና አጸደ ማርያም ከተማ የመሸገው የአገዛዙ ወራሪ ሰራዊት የአድዋ ክፍለ ጦር ንጋት ጮራ ብርጌድ ሶስተኛ ሻለቃን እንዲሁም ራስ አሞራው ተወርዋሪ ኮማንዶ ጦርን ለማፈን ከፍተኛ ቁጥር ያለው ሰራዊት አሰማ ወደ ዛብዛ እንቅስቃሴ አድርጎ ነበር። በሁለት አቅጣጫ የመጣውን የአገዛዙ ሰራዊት ተሰናድተው የጠበቁትን የብረት አጥሩ የአርበኛ ሳሙኤል ባለ እድል ልጆች በተለያዩ ቦታዎች ከደፈጣ ጀምሮ በመደበኛ ውጊያ እየነጠሉ ሲረፈርፉት ውለዋል። በዚህም ሁለተኛ ሻለቃ ጸደ ማርያምን ከተማ ሙሉ በሙሉ በቁጥጥር ስር አድርጋለች። በዚሁ ቀጠና በድንገል በር አቅጣጫ የገባችው ሌላኛዋ የንጋት ጮሬ ብርጌድ አንደኛ ሻለቃ ወደ ሻውራ ከተማ ቆርጣ በመግባት ጣራ ሚካኤል፣ ድኩልኳን፣ ባለ እግዚአብሔር ሰፈሮች አካባቢ ከባድ ውጊያ የተደረገ ሲሆን በርካታ ያገዛዙ ሰራዊት ሙትና ቁስለኛ ሆነዋል። በቀጠናውም አጸደ ማርያምን ባልጠበቀ መልኩ ለቆ ሲወጣ ሁለት እናቶችን በመረሸን የአሸባሪውን ግብሩን አጠናክሮ ቀጥሎበታል። ሌላው በደቡባዊ ጎንደር ቀጠና የጉና ክፍለ ጦር በሁለት ግንባሮች አስደናቂ ጀብዶችን ተሰርተዋል። የመጀመሪያው በስማዳ መስመር የሀገረ ቢዘን ብርጌድ በስማዳ አካባቢ የሚልከሰከሰውን ወራሪ ሰራዊት በሚገባ መትቶታል። በዚህ ቀጠና ላይ በነበረው ትንቅንቅም የአጼ ቴዎድሮስ የግብር ልጅ ካዝናው ላይ ያለውን ጥይትና አራት ቦምብ ጠላት ላይ አርከፍክፎ ለጠላት እጁን ላለመስጠት በራሱ ጥይት ራሱን በጀግንነት ለአማራ ሕዝብም ሰውቷል። ሁለተኛው በእስቴና በአንዳቤ መካከል ቀጭን ሜዳ አካባቢ የሚገኙ የእስቴ ዴንሳ ብርጌድ አንዲት ሻምበል ጦር ለማፈን ከእስቴ የተንቀሳቀሰውን ኃይል በተደራጀ መረጃ እንዲሁም ገዢ ቦታዎችን በመያዝ የጠላትን ኃይል እንዳመጣጡ ሙትና ቁስለኛ አድርገውታል ተብሏል። የአማራ ፋኖ በጎንደር የሚዲያና ህዝብ ግንኙነት መምሪያ። የአማራ ፋኖ በጎጃም ከፍተኛ አመራሮች ከበላይ ዘለቀ ስምንተኛ ክፍለ ጦር አመራሮችና በክፍለ ጦሩ ስር ከሚገኙት አምስት ብርጌዶች አባ ኮስተር ብርጌድ፣ ሶማ ብርጌድ፣ ደባይ ጮቄ ብርጌድ፣ ዛንበራ ብርጌድ፣ ሽፈራው ገርበው ብርጌድ አመራሮች ጋር ለ3 ቀናት የፈጀ ውይይት አካሂደዋል። በመጨረሻም የአማራ ፋኖ በጎጃም ከፍተኛ አመራሮች በበላይ ዘለቀ ስምንተኛ ክፍለ ጦር የአመራር ሪፎርም፣ የስራ ኃላፊነት ሽግሽግ በማድረግ በአማራ ህዝብ ላይ የዘር ማጥፋት ወንጀል እየፈጸመ የሚገኘውን ስራ ነቅሎ ለመጣል በሚወጣው የትጥቅ ትግል የአማራ ፋኖ በጎጃም በቀጣይ ስለሚያደርጋቸው ተጋድሎችና ስለሚያከናውናቸው ተግባራት የስራ ስምሪት በመስጠት ውይይቱም በሰላም ተጠናቋል። ኢትዮጵያ ከሶማሌ ጋር ለመደራደር ከኬንያ የቀረበላትን ጥያቄ መቀበሏን ገልጻለች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ የዲፕሎማሲ ጉዳዮች ዙሪያ ትናንት በሰጡት መግለጫ የኢትዮጵያና ሶማሊያ ወቅታዊ ጉዳይ፣ በሊባኖስ የሚኖሩ ኢትዮጵያውያን ጉዳይና ሌሎችም ጉዳዮች ማብራሪያም ሰጥተዋል። ቃል አቀባይ በመግለጫቸው ያነሱት ጉዳይ የኬንያው ፕሬዝዳንት ዋሊያም ሩቶ ኢትዮጵያና ሶማሊያ ለማቀራረብ ማቀዳቸውን አስመልክቶ ያቀረቡት ጥሪም ነበር። ኢትዮጵያ ከሶማሊያ ጋር ያለውን ማናቸውም ልዩነቶች በውይይት ለመፍታት ወደኋላ ብላ አታውቅም። ለዛም ነው በተፈጠሩ የዲፕሎማሲ መድረኮች ሁሉ ስትገኝና አቋሟን ስታንጸባርቅ የነበረው ሲሉ በኬንያውያን ፕሬዚዳንት ዋሊያም ሩቶ የቀረበውን የማብራሪያ ጥያቄ ኢትዮጵያ መቀበሏን በተዘዋዋሪም ተናግረዋል። ታዳጊዎች መከላከያ ሰራዊት እንዲቀላቀሉ የግዳጅ ምልመላ እየተካሄደ መሆኑን አረጋግጫለሁ ብሏል ኢሰመኮ። የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ በኦሮሚያ ክልል የተለያዩ አካባቢዎች የክልሉ የአስተዳደርና የጸጥታ አካላት የመከላከያ ሰራዊት አባል ለመሆን የሚፈልጉ ዜጎች ምልመላ አስመልክቶ ያደረገውን ምርመራም ይፋ አድርገዋል። የኦሮሚያ ክልል የአስተዳደር አካላትና የጸጥታ ኃይሎች አባላት በመከላከያ ሚኒስቴር ከተገለጸው የምልመላ መስፈርት ውጭ ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊት እንዲቀላቀሉ በሚል በግዳጅ እንደያዙ በዚህ ምርመራም እንዳረጋገጠ ኢሰመኮም ጠቅሰዋል። እንዲሁም በአንዳንድ የክልሉ አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን ኢሰመኮ በምርመራዬ አረጋግጫለሁ ብሏል።